ለእኔም ለእናንተም እንኳን ከእግዚአብሔር በታች ቀላል ነው። እግዚአብሔር በዚህ ዓመት በዚህ አጥቢያ ላይ መልካም ነገር ያደርጋል እና እግዚአብሔር ቤት እንደዚህ የሆነ ስናመልክ እንደ አገልጋይ በጣም ያመናል። ለእናንተ ምን አይን እንደሚያማችሁ ባላውቅም በጣም ያመናል። አዳራሾች ሞልተን ስለምና በጣም ነው የሚያመን። ለምንድን ነው ካላችሁት ምንም ለመታየት ሳይሆን እናንተ ተጨናንቃችሁ ህዝቡ ሙቀት ውስጥ ምናምን ውስጥ ሲሆን በጣም ነው የሚያመንና ጌታ በዚህ ዓመት ይረዳናል። አጠገብ ያለው ሰው ወጪ አይጠይቅም። ንገሩ፣ እግዚአብሔር ያሰፈናል በሉ። ይሄ የእግዚአብሔር መንግስት ነው በሉ ባካችሁ። የአባቴ መንግስት ነው፣ የእኛ church የሚባል አይሰራም በሉ። ሁሉ የእግዚአብሔር መንግስት በሉ ባካችሁ። የአባታችን መንግስት ነው፣ እግዚአብሔር ያሰፋናል በሉ። ስትናገር እዚህ አካባቢ ይሄ ቃል ይቀመጣል። እግዚአብሔር ያሰፋናል በሉ። ያወራችሁ እዚህ አካባቢ ስትወጡ አይሄድም፣ ይሰራል። እግዚአብሔር ያሰፋናል በሉ። በደንብ ጮኻችሁ እግዚአብሔር ያሰፋናል በሉ ባካችሁ። እግዚአብሔር ይችላል በሉ። በእኔ መስራት ያለብኝ ይሰራል በሉ። ጸልየናል። እግዚአብሔር 2017 አዲስ ነገር ያደርገዋል። ስለሚያሰፋን እና ጨብጭብ ለእግዚአብሔር ክብር እንስጥ። አይኖቻችን ጨፍነን አጭር ጸሎት እንጸልይ። እግዚአብሔር ስለተባረከ ይሁን። ዘማሪት ሙና ድንገት ከወጣች ቅር እንዳይላችሁ እቤት ልጅ ጥላ ስለመጣች ሁላችን በእግዚአብሔር ፊት እንጸልይ። ማሃዳ ኮባስ ኤላባንያማስ እግዚአብሔር አምላክ እንዲረዳን እንዲያግዘን በቃሉ እንዲመክረን እንዲገስጸን በመንፈሱ እግዚአብሔር እንዲነካን ጥቂት ደቂቃ ነው ከእኔ ጋር ጸልየን ወደ እግዚአብሔር ቃል እንሂድና ሰፊ ጊዜ ደግሞ ተያይዘን እንጸልያለን። ያደከመን ከእኛ ጋር እንዳይሻገር፣ ያዛለ ነገር ከእኛ ጋር እንዳይሻገር፣ አቅም ያሳጣ ነገር እንዳይሻገር፣ 2016 ያስለቀሰን ነገር ለማስለቀስ እንዳይሻገር፣ 2016 አንገት ያስደፋን አንገት ለማስደፋት እንዳይሻገር እግዚአብሔር ጸሎትን ይሰማል። ሰምቶ ዝም አይልም። መልስ ሰጪ አምላክ ነው። የእናንተ ሳይሆን ከእናንተ ጋር የቆየው ነገር ጌታ ያነሳዋል። ጸልዩ። እግዚአብሔር አምላክ ሆይ ይሄ ነገር ከኔ ጋር አይሻገር ብላችሁ ማለት ቤታችሁን የምታውቁ እናንተ ስለሆናችሁ 2 ደቂቃ ልስጣችሁ። እኔ ከሚል በላይ እግዚአብሔር ከአፋችሁ ቃል ይፈልጋል። እግዚአብሔር አምላክ ሆይ ይሄ ነገር ከኔ ጋር ምን አይበል አይሻገር። ልጆች ያላችሁ በልጆቻችሁ ዙሪያ ምን አለ? ባለትዳሮች ትዳራችሁ ላይ፣ ነጋዴዎች ንግዳችሁ ላይ፣ ተማሪዎች ትምህርታችሁ ላይ፣ ወጣቶች ወጣትነታችሁ ላይ፣ ያላገባችሁ ወጣቶች ደግሞ በቀሪ ዘመናችሁ ባለው ህልም ራእያችሁ ላይ፣ የልጅ እናት አባት የሆናችሁ በልጆቻችሁ ዙሪያ ላይ፣ ነጋዴዎች በንግዳችሁ ላይ፣ አገልጋዮች በአገልግሎታችሁ ላይ፣ ጤናችሁ ላይ ያለ ነገር ሁሉ አይሻገር የምትሉት እየጠራችሁ ጸልዩ። እግዚአብሔር ከላያችሁ ላይ ያነሳዋል። ስለዚህ ሁሉ ሰው አፉን ከፍቶ ይጸልይ። አምላክ እግዚአብሔር ሆይ ይሄ ነገር ከኔ ጋር ወደ 2017 አይሻገር። ይሄ ነገር በዚህ ዓመት አድክሞኝ አይቼዋለሁ፣ አስለቅሶኝ አይቼዋለሁ። ማንም ለማንም እጄ ባላወራ አንገት አስደፍቶኝ አይቼዋለሁ። እግዚአብሔር አምላክ ሆይ ከቤተ እግዚአብሔር ሆይ ከንግደ እግዚአብሔር ሆይ ከልጆቼ እግዚአብሔር ሆይ ከባለቤት እዚህ ያላችሁ ወንድሞች እግዚአብሔር ሆይ ከባለ እዚህ ያሉ እህቶች እግዚአብሔር ሆይ ከትዳሬ ባለትዳሮች እግዚአብሔር ሆይ ከንግደ ነጋዴዎች እግዚአብሔር ሆይ ከመስሪያ ቤታችን ላይ መስሪያ ቤት የምትሰሩ ጸልዩ። ጸሎትን ይሰማል፣ ከላያችሁ ላይ ይነሳል። ኦኮቦሳታባስ ሁሉ ሰው እየጸለየ ይቆያል። ዝም አትበሏ። ይሄ ጸሎት ቀን ነው ብሎ ቅድም መጋቢ ያወራው ቃል እኔም ላጸና ነው የወጣው። ተያይዘን የምንሰራው መንፈስ አንድ ስለሆነ ሁሉ ሰው ይጸልይ በእግዚአብሔር ፊት። የሆነ ይድረስ ይድረስ ጸሎት አትጸልዩ። ይሰማል ብላችሁ የምር ጸሎት ጸልዩ። ግራ ቀኝ ያለ ሰው እያያችሁ ጸልዩ። ደጅ እያያችሁ አትጸልዩ። የሆነ የሚቆረቆር ነገር እያሰባችሁ አትጸልዩ። እግዚአብሔር አምላክ ሆይ ይሄ ከኔ ሕይወት ይነሳ በሉ። አብሮ አይሻገር በሉ። ይሰማሻል እግዚአብሔር፣ ይሰማሃል እግዚአብሔር፣ ይሰማናል እግዚአብሔር። ማጃቦራዲ ላባጃና ማሴቤ ላቦራ ሀዲስ ሆቫንያ ማራቡራዲ ላባጃና ማያ ላቦራዲ ላባሼ ሎባዲያስ ኢላሃዶና ማላሃዲና ማሃሊ እግዚአብሔር ሸክምን ከላያችሁ ላይ ዛሬ ያነሳዋል። ያቃታችሁ ነገር ከላያችሁ ላይ ይገለብጠዋል። አንገት ያስደፋችሁ ከጫንቃችሁ ላይ ይገለበጣል። ኃይል አልባ ያደረጋችሁ ነገር ላይ ጌታ ኃይል ይሰጣችኋል። የተዘጋጉ በሮችን እግዚአብሔር ይከፍትላችኋል። ከዚህ በኋላ የኔ ነገር አብቅቷል ያለው ላይ ትንሣኤ ያውጃል። አሜን በሉ። አንድ 2 ደቂቃ አሜን ይባላል። ከሕይወታችሁ ላይ።
ይነሳ፣ ከቤታችሁ ላይ ይነሳ። አይሻገር ስትዩ አሜን በሉ። ይነሳ፣ ያ ጉዳይ ይነሳ። ያቆሰማችሁ ይነሳ። ያሳዘናችሁ ይነሳ። ያደማችሁ ይነሳ። ያስለቀሳችሁ ይነሳ። ደጆቻችሁን የዘጋው ይነሳ። በሮቻችሁን የዘጋው ይነሳ። በሰው ፊት ያቆማችሁ ይነሳ። ስራ ቦታችሁ እየመጣ የሚያናውጥ የተገለበጠ ይሆን። በራችሁ ሲከፈት የሚቆጣ እጅ ይመታ። በንግዳችሁ ላይ የመጣ መተት የሚጥል መተት ይገልበጥ። ድግምት የሚጥል ድግምት ይገልበጥ። ሟርት የሚጥል ሟርት ይገልበጥ። ርግማን የሚጥል እርግማን ይመታ። ከርስ የተመታ ይሆን። ትዳራችሁ በጭቅጭቅ የሚሞላ መንፈስ ይታረድ። በንዝንዝ የሚሞላ ይታረድ። ተማሪዎች ትምህርት በራችሁን የሚዘጋ ይሰበር። አእምሯችሁን የሚይዝ ይሰበር። ነጋዴዎች ፊት ላይ የሚወጣ ይሰበር። ጮና ለቀቀ ይበሉ ባካችሁ። ኦካባስ ሴቤና ሃልቫስ። እስኪ በልሳኖቻችሁ ጸልዩ፣ አፋችሁ ይከፈት። ማቶባስ ሌምባርጂኒያ ሞካባስ ሴቤና ሃልቫስ ለቤንያማን ነፃ የሚወጣ ትውልድ ሁሉ አለ። እዚህ ጉባኤ ውስጥ ቀንበር የሚሰበር ትውልድ አለ። መንፈሴ ላይ ይከብዳል። ጂናማስ አውሬ የሚመታ አውሬ ያለው ጉባኤ ውስጥ አለ። ሌባ ሌሊት መጥቶ የሚያንቅ መንፈስ ስጥ ሊያደርግ የሚፈልግ ጆና ማታ ካባስ ሼላባስ አጠገብ ያለው ሰው እየወሰደ የሚበታትን አብሮ ሰው እንዳይኖር የሚከለክል ነጣጥሎ ለብቻቸውን ይዞ የሚሄድ መንፈስ ጸልዩ በእግዚአብሔር ፊት በጌታ በኢየሱስ ስም። የተደገመ ድግምት፣ የተሟረተ ሟርት፣ ጸጉር ላይ ያለ፣ ጤና ላይ ያለ፣ ስጋ ላይ የተለጠፈ የታረደ ይሁን አሁን በኢየሱስ ስም። እሳት ይብላ፣ እሳት ይብላ። ቴካቦራ ሀዲና ማሴቤላ ሀዲስ። ጸልዩ በእግዚአብሔር ፊት። ማጃቦስ ኦላዲያና ማራ ሀዲስ ቤያ ዲያና ማሼቤላ ቦራ ሀዲስ ሉካ ታባኒያ ማራ ሀዲስ ቾሎ ቦዶሎ ቦራ ዲያባ ሼቤቤ ኢልፋንታ ኪያና ማሃዲባስ። የሚበታትን መንፈስ፣ የሚከፋፍል መንፈስ፣ የሚለያይ መንፈስ፣ ብቻ የሚያስቆስም መንፈስ፣ ደጅን የሚዘጋ መንፈስ፣ በስጋት የሚያኖር መንፈስ፣ ከዘር ማንዘር የሚመጣ መንፈስ በኢየሱስ ስም እሳት ይብላ፣ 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 እሳት ይብላ። ጸልዩ በእግዚአብሔር ፊት። ሻካቶባስ ሌቤዴ ሌቤራ ቦራ ሀዲስ ሼላ ባዳና ማርዶላ ቦራ ሀዲስ። የእናንተ ሳይሆን ከእናንተ ጋር የቆየ ነገር የተሰበረ ይሆን። አሜን አላላችሁም? የተሰበረ ይሆን። ጸልያለሁ፣ የተሰበረ ይሆን። ልቀቁ፣ አሜን በሉ። የተሰበረ ይሆን። በጌታ በኢየሱስ ስም የተሰበረ ይሆን። ቀኛችሁን አንሱ። ሞት አብሯችሁ አይሻገር። ልጸልይ ነው። ኪሳራ አብሯችሁ አይሻገር። ስቃይ አብሯችሁ አይሻገር። መንገዳችሁን የሚዘጋ አብሯችሁ አይሻገር። ቀንበር አብሯችሁ አይሻገር። ድግምት የፈረሰ ይሆን። መተት የፈረሰ ይሆን። ውቃቢ መንፈስ ይመታ። ኦጋባሴላ ቤኒያሞራ ሀዲስ ዜቤላባስ። አይናችሁን ጨፍኑ፣ በልሳኖቻችሁ ጸልዩ በእግዚአብሔር ፊት። ራባዳ ካባስ ሴሌቤላ ቡራ ሀዲስ ሼያ ዲያና ማኮቦስ ኦላባና ማሀዲስ ሊካባስ ኤላባና ሀዶ ቦራ ሀዲስ። የሚላላክ የጨለማ ኃይል የተነቀለ ይሆን። የቤተሰብ curse ሰብራለሁ። ከቤተሰብ የሚወረወር ተጽዕኖ ሰብራለሁ። ድግምትን ሰብራለሁ። ሟርትን ሰብራለሁ። አእምሮ ላይ የሚወረወር ጭንቀትን ሰብራለሁ። በኢየሱስ ስም አሁን የተቃጠለ ይሆን። አሁን መተቱ የተቃጠለ፣ ድግምቱ የተቃጠለ ይሆን። እሳት ይብላ በኢየሱስ ስም። ከላያችሁ ላይ የታረደ ይሆን። ኦጋባስ ጄባላ ቦራ ዲያባስ ፓቶና ማያ ዲያባስ። ልቀቃትና ውጣ። ሁሉ ሰው ይጸልይ በልሳኖቻችሁ። ልቀቃትና ውጣ ከውስጧ ላይ ውጣ። አትገላትም፣ ልጆቿን አትገልም። ጤናዋ ላይ የተቀመጥክ አንተ የደዌ መንፈስ ጩና ከውስጧ ላይ ውጣ፣ ላይ በኃይል ሶስት ጩኸት ውጣ። አንድ፣ ሁለት፣ ሶስት፣ ውጣ። ሶስት ጊዜ ጩኸት ውጣ። ውጣ ከውስጧ ላይ በኢየሱስ ስም። በኃይል ሶስት ጩኸት ውጣ ከውስጧ። አንድ፣ ሁለት፣ ሶስት፣ ሂድ። በእግዚአብሔር ልጅ በኢየሱስ አንዳንድ ሰው ስጋ ላይ የተቀመጠ ደዌ የተነቀለ ይሁን። አሜን አላላችሁም? ይልቀቅ። አሜን በሉ። የተለቀቀ ይሁን። ጩኹና እሳት በሉ ባካችሁ። ሁለተኛ እሳት በሉ። እስኪ ሶስተኛ እሳት በሉ። አራተኛ እሳት በሉ። አምስተኛ እሳት በሉ። ስድስተኛ እሳት በሉ። የመጨረሻ እሳት በሉ። እሳት። ጨርሰ ሂድ። ጨርስ፣ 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 ጨርሰው፣ ጨርሰው። ልጆቿን ሁሉ ለመግደል ቀጠሮ ይዞ ያለው ጌታ ሲያፈርስ እያየሁት ስለሆነ ጩኹና ሞት አይሆንም በሉ ባካችሁ። ጉባኤው አሜን ይበል። ሞት አይሆንም በሉ ባካችሁ። አፋችሁ ላይ የሚወጣው ቃል በቤቷ ይሰራል። ሞት አይሆንም በሉ። ውጣ! ፈጽሞ ከዚች እህት ላይ ለዘላለም የደረቀ ይሁን። ጆና ጸልዩ በእግዚአብሔር ፊት። ይዛ ግባና የቀረው ነገር ጨርስ። እግዚአብሔር ስም የተባረከ ይሁን። እጅ ለእጅ ተያያዙ። የመጨረሻ ጸሎት ልጸልይ። አትውጧ። ሰው ሲጸልይ ለምን ትወጣላችሁ ከገባችሁበት? ተያያዙ እስቲ። አምርረን የምንጸልይበት ወር ነው ይሄ። እግዚአብሔር አምላክ ሆይ ጸልያለሁ፣ ከቤታችሁ ላይ ተነቀለ ይሁን። አትላቀቁ። ከህይወታችሁ የሚበጣጥስ መንፈስ ይመታ። ከኑሯችሁ ላይ የተመታ ይሁን። ከህልማችሁ ላይ የተመታ ይሁን። ከባድ ሸክም ውስጥ ያለ ሰው ከጫንቃ ላይ ሲወድቅ አያለሁና እግዚአብሔር ሕዝብን ያደከመ ነገር ዛሬ ይነሳል ይለኛል። በጣም ያዛለ ነገር ይነሳል ይለኛል። ጮክ በሉና ተሰበረ በሉ ባካችሁ። ሁለተኛ ከላይ ላይ ተሰበረ በሉ። ሶስተኛ ከህይወቴ ተሰበረ በሉ። አራተኛ ከላይ ላይ ተሰበረ በሉ። ጸልያለሁ። ጫንቃችሁ ላይ ከአብ ውጭ የሆነ ነገር የወደቀ ይሁን። ልቀቁ፣ የተሰበረ ይሁን። አንዳንድ ሰው ቤት ይሄ ዓመት ሳይዘጋ ሐዘን ሳላውጅ አይሻገርም ያለ አዋጅ ስፋቃ አያለሁ፣ ስመታ አየዋለሁ። እንዲህ በለው ይለኛል፣ የሐዘንን ካባን አነሳው ይለኛል። ቀጠሮ ከሕዝብ ፊት አፈረስኩት ይለኛል። ጩኹና ከፊቴ ፈረሰ በሉ ባካችሁ። ከቤቴ ፈረሰ በሉ። እጅ በዚህ ጉባኤ ላይ በኃይል ይክበድ። አጨብጭቡ፣ እልል በሉ ለጌታችን። ደግማችሁ አጨብጭቡ ለእግዚአብሔር ልጅ ለኢየሱስ ክብር ይሁን። የመጨረሻ እልልታ፣ ጭብጨባ፣ ሆታ ለእግዚአብሔር ይሁን። ጸሎት አገልጋይን ብቻ ሳይሆን ሕዝብንም ይፈልጋል። እኛ ካልተያያዝን መናፍስቶች ሊወጡ ይችላሉ። ተያይዞ ወደ ውጭ ሊሄዱ ይችላል። ማለት ጸሎት ሲጀመር አብረን ብንጸልይ አጠገባችሁ ያለው ወይም አጠገብሽ ያለው እህቶቻችን፣ ወንድሞቻችን ነፃ ይወጣል። አጠገብ ያለው ሰው ተያይዘን ስንጸልይ እሳቱ ይቀጣጠላል በሉ። ሌላው ነገር መቀመጥ አይችልም በሉ። እና እግዚአብሔር በመካከላችን አለ። በኢየሱስ ስም ዛሬም አዲስ ነገር ይሆናል። የኢሳይያስ መጽሐፍ ምዕራፍ 53 ከቁጥር 1 ጀምሮ ያለው አብረን ካነበብን በኋላ ወይም ከዛ ሁለተኛ አዲስ ኪዳን ውስጥ አንደኛ ጴጥሮስ 2:24 ብቻ እናንብብና አጠር ያለ እግዚአብሔር ቃል አካፍላለሁ። ይህንን ቃል በዚህ ዓመት ሁሉ ላስተምር ወይም ልሰብክም እችላለሁ። ዛሬ ሰብኬ አስተምሬ የሚጨርሰው ሀሳብ አይደለም። ረጅም የሆነ ነገር ጌታ በውስጥ ያኖረ ነገር ነው። ዛሬ ዝም ብዬ ነው የምጀምረው። እንዲህ ይላል እግዚአብሔር ቃል፣ የሰማነው ነገር ማን አምነዋል? የእግዚአብሔር ክንድ ለማን ተገልጧል?
በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድርጓል። መልክና ውበት የለው፣ ባየነው ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌውም የሚያውቅ ነው። ሰውም ፊቱ እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። ቁጥር 4፣ በእውነት ደዌያችን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸከረም ቆጠርነው። ቁጥር 5፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። በደንብ ጩሁና በአንተ ቁስል እኔ ተፈውሻለሁ በሉ። በአንተ ደም እኔ ነጽቻለሁ በሉ። በአንተ ደም እኔ ነፃ ወጥቻለሁ በሉ። እንዲህ ይላል አንደኛ ጴጥሮስ 2:24፣ ለኃጢአት ሞት ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችን በእንጨት ላይ ተሸከመ። ስሙኝ፣ እርሱ ራሱ በሥጋው ኃጢአታችን በእንጨት ላይ ተሸከመ ካለ በኋላ በመገረፉ ቁስል ተፈውሳችኋል ይላል። ኢየሱስ የተባረከ ይሁን። በዚህ በኢሳይያስ መጽሐፍና በአንደኛ ጴጥሮስ ላይ የሚናገረው እቺን ቃል እንድትይዙ ነው። ኢሳይያስ በእርሱ ቁስል እኛ ተፈወስን ይላል። ተፈወስን። ትፈወሳላችሁ፣ ልትፈወሱ ነው ሳይሆን ምን ሆንን ይላል? ተፈወስን ይላል። ጴጥሮስ ደግሞ በመገረፉ ቁስል ተፈውሳችኋል ይላል። ተፈውሳችኋል። የሕያው ቃል ትርጉም የሚባል አለና አንድ ትርጉም መጽሐፍ ሳነብ ምን ይላል? እናንተ በእርሱ ቁስል ፈውስ አግኝታችኋል ብለው ይናገራል። ዛሬ የማካፍለው የእግዚአብሔር ቃል ርዕስ በዚህ ስፍራ እንዲህ በሚል ነው የማካፍለው፣ እንድንፈወስ እና ነፃ ወጥተን እንድንኖር ተከፍሎልናል በሚል ርዕስ ነው ማካፍለው። አጠገብ ያለው ሰው ያዙና እንድንፈወስና በሉ ባካችሁ፣ ነፃ ወጥተን እንድንኖር በሉ፣ ተከፍሎልናል በሉ። ላይለሱ ያዙና ተፈውሰን በሉ ባካችሁ፣ ነፃ ወጥተን በሉ ሲ እንድንኖር ተከፍሎልናል በሉ። ክፍያው በሉ ሲ እስከ ዕድሜ ልክ ነው በሉ። ስለዚህ ዛሬ ይህንን ቃል በጆሮአችሁ ላውጅ መጥቼዋለሁ። ምን ሆነናል ካላችሁ እኛን እንድንፈወስና ነፃ ወጥተን እንድንኖር ተከፍሎልናል። እና ገና ክፍያ ጥየቃ አንሄድም፣ ወረፋ አንጠብቅም። እግዚአብሔር አምላክ ስራውን ጨርሶ አርፏል። አሜን በሉ። አርፏል ማለት በእኛ ወይ ሞቷል ወይ ስራ ጨርሷል ነው። በእግዚአብሔርኛ ደግሞ እግዚአብሔር የጀመረውን already ጨርሶታል። ኢየሱስ ጨርሶ በአብ ቀኝ አለ። አሜን አላላችሁ? አጠገብ ያለው ሰው ያዙና እንድትፈወስ ተከፍሎልሃል በሉ ባካችሁ። ነፃ ሁልጊዜ እንድትወጣም ተከፍሎልሃል። ይሄ ፈውስ በሉ ባካችሁ በሽታ ብቻ አይደለም፣ ሁለንተናን ይፈውሳል በሉ። ከዚህ በኋላ የትም አንሄድም። እሱ ፈውሶናል፣ ይፈውሰናል። በደንብ አድርጋችሁ አሜን በሉ። ኢየሱስ ማን ነው? ከምንድን ነው የምንፈወሰው? ከምን እንድንፈወስ ነው የተከፈለልን ካላችሁ ከየትኛው ደዌና በሽታ እንድንፈወስና ነፃ ወጥተን እንድንኖር ኢየሱስ በመስቀል ላይ ስራው ጨርሰዋል። ይህንን ቃል ጌታ ስሰጥ ጌታ ፊት ነው ያለው። ስሙኝ፣ ብዙ እንጮኻለን፣ እንጸልያለን እና እንተጋለን ማለት ከማንም ባንሻልም በተሰጠን ጸጋው መጠን ለሕዝቡ በተቻለን መጠንና በተረዳነው መረዳት እየቃተትን እዚህ ብቻ ሳይሆን በቤታችንም እንጸልያለን። ምን ብለን እንጸልያለን? አገልጋይ አድርገ አቁመህናል፣ ህዝብን ፈውስ፣ ትውልድን ነፃ አውጣ ብለን እንጸልያለንና እየጸለይኩ ባለሁበት ሰዓት አንድ የእግዚአብሔር ድምፅ ወደ እኔ መጣ። እኔ እኮ ህዝብን ፈውሼአለሁ አለ። እግዚአብሔር ስም የተባረከ ይሁን። በእኔ ያልተፈወሰ የለም፣ ግን ይሄ መረዳት ህዝቤ ጋር የለም አለ ጌታ። ብዙዎቻቸው ጋራ እንደፈወስኩት የሚያምን ጥቂት አማኝ ነው ያለው። ይሄን ቃል ሂድና አውጅ አለ። ምን ልበለው ስለው ተፈውሳችኋል። ጮክ በሉና ተፈውሻለሁ በሉ ባካ። ደግሞም በሉ ባካችሁ፣ ፈውስ መቀበል ከፈለግኩኝ ተከፍሎልኛል፣ ያለ ወጪ እቀበላለሁ በሉ። ነፃ መውጣት በሉ ባካችሁ፣ እኔ ነፃ እንዲወጣ በሉ ባካችሁ፣ ጌታ ከፍሎልኛል። ዛሬ ይህን ጆሮአችሁ ላይ አውጃለሁ። ነገራችሁ ላይ ፈውስ ይሆናል። ቤታችሁ ላይ ፈውስ ይሆናል። ትዳራችሁ ላይ ፈውስ ይሆናል። ንግዳችሁ ላይ ፈውስ ይሆናል። ወጣትነታችሁ ላይ ፈውስ ይሆናል። ጤናችሁ ላይ ፈውስ ይሆናል። ይሆንልኛል የሚል ሰው አሜን ይበል። ጨብጡና ተከፍሎልሃል ተቀበል በሉ ባካችሁ። ተከፍሎልሃል በሉ። ኢየሱስ ማን ነው? እና ከምንድን ነው ከምን ከምን እንድንፈወስ ካላችሁ ከየትኛው ደዌና በሽታ፣ ከየትኛው ተጽዕኖና እስራት እንድንፈወስ ጌታ ኢየሱስ ክርስቶስ ያንን ሁሉ ከፍሎ ጨርሶታል። በታመምነው ቁጥር አይሞትም፣ አንዴ ሞቷል። በቆሰልነው ቁጥር አይሞትም፣ አንዴ ሞቷል። አንዴ ሞቶ ሞትን ድል ሲያደርግ ሁሉ ነገር ተፈጸመ ተብለዋል። ዛሬ አዋጄ ይሄ ነው፣ ተከፍሎልሃል። የተከፈለልን ተጠቀም፣ ተከፍሎልሃል። ቀና ብለህ እንድትኖር ተከፍሎልሃል። እልፍ እንድትል ተከፍሎልሃል። ድገሙ፣ ተከፍሎልሃል በሉ ባካችሁ። ድገሙ፣ ተከፍሎልሃል በሉ። ኢየሱስ ማን ነው? ከምን ከምንድን ነው ደግሞ ነፃ እንድንወጣ ካላችሁ ከየትኛው ምንም ነገር ይሁን ደሙን የሚያክል ደሙን የሚያሸንፍ ነገር የለው። ማቴዎስ 4:24 ላይ ሄዳችሁ ካነበባችሁ ከሁሉም ነገር ጌታ እንደፈወሰና ደግሞ እንደሚፈውስ ይናገራል። ደዌና በሽታ ከምንድን ነው የሚመጣው? ተጽዕኖስ ከምን ይመጣል? ወይም ደዌና በሽታ ከምን መጣ? እግዚአብሔር ነው በሽታ የሰጠን ወይስ ተጽዕኖ የሰጠን ማን ነው? ብዙ ጊዜ ስለ ፈውስ ስንጸልይ ወይም ስለ ፈውስ እናንተም አብረን ስንጸልይ ብዙ ክፍተቶችን እንደ እግዚአብሔር ቃል እናያለን። በጣም ፈውስ ፕሮግራም ነው ይሄ። እኔ ደግሞ አንድ ነገር አምናለሁ። የየትም church ወዳጆች አክብሮ ሲጋብዙ መድረክ ለፈውስ ፕሮግራም ነው እንጸልይ ይለዋል። ፕሮግራሙ ምንድን ነው? ፈውስ ፕሮግራም ነው። ፈውስ ፕሮግራም ማለት ምን ማለት ነው? ትውልድ ከገባበት ተጽዕኖ የሚፈታበት። ጩኹና አሜን በሉ። ከታሰረበት የሚላቀቅበት። ጮክ በሉና አሜን በሉ። ዛሬ እምነው እግዚአብሔር ንግዳችሁ ነፃ ያወጣው። ፈውስ ስላችሁ የሆነ ጤና ብቻ አትዩ። እግዚአብሔር ጓዳችሁን ይፈውሰዋል። ለምን? ተከፍሎልሻል። አጠገብ ያለው ሰው ተከፍሎልሃል በሉ። እባክህ ኢየሱስ ጨርሰዋል በሉ። ጸልያለሁ። ተማሪዎች ካላችሁ አእምሯችሁ ይፈወሳል። ነጋዴዎች ካላችሁ ደጅ ይከፈታል። አንዳንድ ጊዜ ደጅ ይከፈታል ሲል ሰው በጣም ይቀልድበታል። አንተ ያትቀልድ፣ እግዚአብሔር ደጅን ይከፍተዋል። እኔ ጸልያለሁ። የአገልግሎት በሮች ምን በለኝ ብዬ ክፈትልኝ ብዬ ጸልያለሁ። ነጋዴው ዝም አትበል፣ ክፈት። አዳማ ላይ ብቻ አትቆም። እግዚአብሔር አዲስ አበባን ይከፍትልሃል። ሻሸመኔን ይከፍትልሃል። እግዚአብሔር ጣሊያን ይከፍትልሃል። ቻይናን ይከፍትልሃል። ጥበት ከአእምሯችሁ ላይ የተሰበረ ይሆን። ጩኹና ጥበትን አልቀበልም በሉ ባካችሁ። ድገማ፣ ጥበት አልቀበልም በሉ እስኪ። ገንዘብ ትንሽ ሊሆን ይችላል። ቁመት አጭር ሊሆን ይችላል። እውቀት ያናሳ ሊሆን ይችላል። በአንተ ውስጥ ያደረው መንፈስ ኤልሻዳይ ይባላል። ጮኸ አሜን በል በኢየሱስ ስም። ጮክ በሉና ጥበትን አልቀበልም በሉ። ዛሬ ጸልያለሁ። እግዚአብሔር የብዙዎቻችሁ በተከፈለው በር ይከፈታል። በርን ይከፍትላችኋል። አሁንም ብዙ አማኝ አልገባ። እኔ በር ለመክፈት ስጸልይ የሆነ ነገር ከአንተ ለመቀበል አይደለም። እስቲ እግዚአብሔር ለአንተ በር ይክፈት። የትም አትሄድም፣ ተመልሰህ በረከት ትሆናለህ። ለግለሰብ ሳይሆን ለእግዚአብሔር መንግስት።
ለእግዚአብሔር ፕሮግራም፣ ለእግዚአብሔር ዓላማ ጨበጥ አድርጉና ብዙዎች ገና ባንተ ያርፋሉ በሉ ባካችሁ። ብዙዎች ታበላለህ በሉ። ብዙዎች ታጠጣለህ አንተ በሉ ባካችሁ። ለተራቡ ደራሽ ነህ በሉ። ለተጎሳቆሉ ደራሽ ነህ። ለተራቆቱ ደራሽ ነህ። አንተ ውስጥ ይሄ መንፈስ አለ በሉ ባካችሁ። አበቃ አትበል። እግዚአብሔር እንደገና ያነሳሃል። እግዚአብሔር እንደገና ደጆችን ይከፍትልሃል። በሮችን ይከፍትልሃል። ተከፍሎልሃል። አሜን በል። በሽታ እና ደዌ፣ ስለ በሽታ እናውራ ካለ ከምን መጣ ወይም ከምን ይመጣል? አንዳንድ ሰው አሁን በሽታ ከማውራቴ በፊት አሁን በሽታ ሳነሳ ሁሉ ሰው እኔ አጋንንት አለብኝ ብዬ አይደለም የምሰብከው። በጣም ጆሮአችሁን አሹ። አዳማ በጣም ከባድ ነው፣ በስንጠቃ የተሞላ ነው። እኛ ጋር እንኳን ብዙ ጊዜ ባላየው ብዙ ቦታ ስንጠቃ ጣቅ አድርጎ አማርኛ የሚሰማ ትውልድ አለ። አትሰነጣጠቅ፣ እንደ እግዚአብሔር ቃል ስማ። በደንብ ስሙ። የትም ሳትሄዱ ፈውሳችሁ ቁጭ ብላችሁ የምትቀበሉ ሀሳብ ነው ማወራው። ነገም ቢሆን ዛሬ ጤነኛ የሆናችሁ ነገ ጤናችሁ ስጋ ለባሽ ነን፣ እኔን ጨምሮ ልንታመም ምን እንላለን እንችላለን። ግን ፈዋሽ አምላክ አንድ ከፍሎልናል። ከዛ ካዝና ወጣ አድርገን እንበላዋለን ማለት ባለንበት እንፈወሳለን። ጩኹና አሜን በል። በሽታ፣ ኪሳራ ማለት ሐዘን፣ ውጣ ውረድ ከምንድን ነው የመጣው? እግዚአብሔር ነው የሰጠን አይደለም። ከምን መጣ ካላችሁ ከሰይጣን ነው የመጣው። ከሰይጣን። መጽሐፍ ቅዱሳችን ሲናገር በዘፍጥረት መጽሐፍ ምዕራፍ 1 ላይ ቁጥር 31 ስታነቡት እግዚአብሔር ሁሉ ሰርቶ ከጨረሰ በኋላ ሲያየው ሁሉ መልካም ነበረ ይላል። ምን ነበረ? ስንቱ? ጮክ ብላችሁ ስንቱ? አሁንም ጉባኤ ድምፅ ልስማ። ስንቱ? ሰርቶ ከጨረሰ በኋላ ሲያየው ሁሉ መልካም ነበረ ይላል። ስንቱ? ሁሉ፣ ሁሉ። እና ዛሬ ይሄ ሁሉ ጣጣ ከየት ነው የመጣው? ሐዘን፣ በሽታ፣ ትካዜ፣ ማጣት፣ ግርጣት፣ አንገት መድፋት፣ ግራ መጋባት ከወዴት ነው የመጣው ካላችሁ ከሰይጣን ነው የመጣው። እሱንም ኢየሱስ መጥቶ አድቆ ቁልፉን ተቀብሎ ሲኦል ከቶ እኛን ከሲኦል አውጥቶናል። ተከፍሎልኛል የሚል ሰው አሜን ይበል። ጩኹና አሜን በሉ እስኪ። ቀኛችሁን ከፍ አድርጉና ተከፍሎልኛል በሉ ባካችሁ። ተጽዕኖ ላይዘኝ በሉ ባካችሁ። በሽታ ላይዘኝ በሉ እስኪ። ሐዘን ላይዘኝ በሉ እስኪ። ተከፍሎልኛል። ኢየሱስ ማን ነው? ኢየሱስ ማን ነው? በደንብ ጩኹና ኢየሱስ ያልከፈለልኝ የለም በሉ ባካችሁ። ሁሉ ከፍሎልኛል በሉ። ከወዴት ነው የመጣው ካላችሁ ከሰይጣን ነው የመጣው። ሰይጣን ነው ያመጣው። በሽታ ከእግዚአብሔር እንዳልሆነ መጽሐፍ ቅዱሳችን በግልጽ ይናገራል። በግልጽ፣ በግልጽ እግዚአብሔር ዓለማትን ሁሉ ከፈጠረ በኋላ ሁሉ መልካም እንደሆነ አየ ብሎ ይናገራል ዘፍጥረት 1:31። ይህ ማለት በእግዚአብሔር የመጀመሪያ እቅድ ውስጥ በሽታ፣ ሞት፣ መከራ፣ እጦት፣ ሐዘን፣ የልብ ስብራት፣ እነዚህን የመሳሰሉ ወዘተ ሁሉ ስፍራ አልነበራቸው፣ ቦታ አልነበራቸው። ምክንያቱም እግዚአብሔር መልካምና መልካም ብቻ ነው። ተቀበል ይሄንን። እግዚአብሔር መልካምና መልካም ብቻ ነው። አጠገብ ያለው ንገሩ ባካችሁ፣ እግዚአብሔር መልካምና መልካም ብቻ ነው በሉ እስኪ። እግዚአብሔር ክፉን አያውቅም በሉ እስኪ። እግዚአብሔር አንዳንድ ብቻ ሳይሆን በሉ ባካችሁ። እግዚአብሔር አልፎ አልፎ ሳይሆን በሉ ባካችሁ። ሁል ጊዜ በሉ ባካችሁ። እስከ ለዘለዓለም በሉ መልካም ብቻ ነው በሉ። ዛሬ ሌላው ይሰረዛል፣ ከቤታችሁ ተቀዶ ይወጣል።
ተቀበል አሜን ብለህ ይሰረዛል። ጩኹና እግዚአብሔር ያነሳዋል በሉ ባካችሁ። አላላችሁም? ያነሳዋል በሉ እስኪ። ንገሩ አጠገባ በሽታ በሉ ባካችሁ። ያንተ አይደለም በሉ እስኪ። ሞት በሉ ባካችሁ። መከራ በሉ፣ እጦት በሉ፣ ሐዘን በሉ፣ የልብ ስብራት፣ እነዚህን የመሳሰሉ በሉ እስኪ ከእግዚአብሔር አልመጡም በሉ ባካችሁ። ከሰይጣን ነው። ዛሬም ኢየሱስ ይመታዋል። ከቤታችሁ ይመታል። ይህ ስብከት የሰበኩ በእውነት ሰይጣን ደስ አይለው። በነገራችሁ ላይ ሰይጣን አገልጋይ ከሚዋጋው መንገድ አንዱ ለምን ምስጢር ይገለጣል? ለምን ሐሳቤ ይፈርሳል? ለምን ህዝቡን ያነቃል? ለምን ትውልድን ያነቃል? ለምን ወደዛ እውቀት ትውልድ ይገባል ብሎ አንተ እንደሚዋጋ አይደለም ለአገልጋዩ የሚሰለፈው። በጣም ማለት በጣም ትልቅ አጋንንት ባይኖርም በራሱ ዓለም ትልቅ ነው የሚለው ነው የሚልከው። እኛ ትልቅ ብለን አጋንንት አንጠራው። ኢየሱስ አድቅቆታል፣ አመድ አድርጎታል። ያመነ ሰው በእኔ ላይ ስልጣን የለህም በሉ ባካችሁ። ጮኻችሁ በእኔ ላይ ስልጣን የለህም በሉ ባካችሁ። ድገሙ፣ በእኔ ላይ ስልጣን የለህም በሉ ባካችሁ። ስልጣን የለም ስል እየወፈረ አይልም፣ እየከሰመ ይሄዳል። አቅሙን እያጣ ይሄዳል። ኃይል እያጣ ይሄዳል። ጉልበት እያጣ ይሄዳል። ጉባኤ ይጩሁና እኔ በሉ ባካችሁ እንድፈወስና በሉ ባካችሁ ነፃ ወጥቼ እንድኖር በሉ እስኪ ተከፍሎልኛል በሉ። ተከፍሎልኛል የሚል ሰው አሜን ብሎ ይቀበል። ደግሞ አሜን ብሎ ይቀበል። ሰይጣን በሽታ ብቻ ሳይሆን ሰይጣን የበሽታ ሁሉ ምንጭ ነው። በሽታ አምጪ ብቻ ሳይሆን፣ በሽታ አስተላላፊ ብቻ ሳይሆን፣ ሰይጣን የበሽታ፣ የሐዘን፣ የትካዜ በተለያየ መንገድ ትውልድን ለማስቆሰም ምንጭ ነው። መጽሐፍ ቅዱስ በግልጽ ይናገራል። በዘፍጥረት መጽሐፍ ላይ እግዚአብሔር ቃል ምዕራፍ 1ን እስከ መጨረሻ ስታነቡ መልካም ሆኖ አየ፣ አየ፣ አየ የሚል ሰባት ጊዜ ታገኛላችሁ። ከዘፍጥረት መጽሐፍ ምዕራፍ 1 ገና ሳትጨርሱ ሰባት ቦታ ላይ እግዚአብሔር አምላክ ዓለማትን ከፈጠረ በኋላ መልካም እንደሆነ አየ የሚለው ቃል ሰባት ጊዜ ተጠቅሶ ይገኛል። አሁን እያወራው ያለው ገና ዘፍጥረት መጽሐፍ 1 ላይ ብቻ። ስሙ፣ ይህ ፈውስ ፕሮግራም ልንፈወስ ይገባናል። አሜን አላላችሁ? አንዳንድ ሰው ጤናው ስላልታመመ፣ አንዳንዱ ንግዱ ታሟል፣ አንዳንዱ ትዳሩ ታሟል፣ የአንዳንዱ ትምህርት መንገዱ ታሟል፣ አንዳንዱ በልጅ በኩል ታሟል፣ አንዳንዱ በባል በኩል በሚስት በኩል ታሟል። አንዳንዱ በወጣትነቱ ላይ ህመም አለ። እንድትፈወሽ እንድትፈወስ ተከፍሎልሃል። መልእክቴ ይህች ነች። ጨብጡና ተከፍሎልሃል በሉ ባካችሁ። ጮክ ብላችሁ ተከፍሎልሃል በሉ። ድገሙ፣ ተከፍሎልሃል በሉ። ወጪ አያስወጣም፣ ዛሬ ትቀበላለህ በሉ ባካችሁ። እንደገና እግዚአብሔር ያነቃሃል በሉ እስኪ። ጉባኤው ያውጅ፣ ተከፍሎልኛል በሉ እስኪ ባካችሁ። ነጋዴዎች ቀና እንድትሉ ተከፍሎላችኋል። ተማሪዎች አእምሯችሁ እንዲከፈት ተከፍሎላችኋል። አስተማሪዎች ብሩህ የሆነ ነገር እንድታስቀጥሉ ተከፍሎላችኋል። አገልጋዮች አልፋችሁ እንድትሄዱ ተከፍሎላችኋል። የታመማችሁ ነፃ እንድትወጡ ተከፍሎላችኋል። በደንብ ጩኹና ተከፍሎልኛል በሉ እባክህ፣ ተከፍሎልኛል። ኢየሱስ ማን ነው? ክብር ለማን ይሆን? በሽታ አምጪ ብቻ ሳይሆን ሰይጣን የበሽታ ሁሉ ምንጭ ነው። በዘፍጥረት መጽሐፍ ላይ ምዕራፍ 1 ላይ ቅድም እንዳልኩት ሁሉ መልካም ሆኖ አየ የሚለው ሰባት ጊዜ ተጠቅሷል። ሰይጣን የበሽታ መንስኤ ምንጭ ሲሆን እግዚአብሔር ደግሞ የፈውስ ምንጭ ነው። ሰይጣን የበሽታ ሁሉ መንስኤና ምንጭ ሲሆን እግዚአብሔር ደግሞ የፈውስ ሁሉ ምንጭ ነው። የማከናወን ሁሉ ምንጭ ነው። ቀና የማለት ሁሉ ምንጭ ነው። አንተ ጩኽና አሜን ብለህ ተቀበል። ዛሬ አጠገብ ያለ ያዙና ሰይጣን በሉ ባካችሁ፣ የበሽታና የሐዘን በሉ ባካችሁ ምንጭ ሲሆን በሉ እስኪ እግዚአብሔር አምላክ በሉ እስኪ የፈውስ ምንጭ ነው ምንጭ ነው በሉ። የሰላም ምንጭ ነው በሉ። የደስታ ምንጭ ነው በሉ። የዝማሬ ምንጭ ነው በሉ። አሜን ይባላል። ወንጌል ሲሰበክ ልብን ማይግል ከሆነ ምንም ለውጥ አታመጣም። ይሄ ወንጌል ነው። ጩኹና አሜን በል፣ አጨብጭበህ ተቀበል። አንተ ትውልድ ተከፍሎልናል። በደንብ ጩኹና ተከፍሎልናል በሉ። እባክህ ተከፍሎልናል በሉ እስኪ። ማንም መንደር ባወራ የምትቆም ሰው አይደለህም አንተ። ሰፈር ባወራው ድምፅ መቆም አትችልም። ደጋሚ ሊያስቆም አይችልህም። መተተኛው ሊያስቆም አይችልህም። ይሄ ዝም ብሎ ሞራ ገራጡ ሊያስቆም አይችልህም። የሰዎች ንግግር ሊያስቆም አይችልህም። ኢየሱስ ተከፍሎልሃል። የኔ መልእክት ነው ብቻ አይደለም፣ የእኛ መልእክት ነው ይሄ። የአማኞች መልእክት ነው ይሄ። የተቀበልነው የምንኖረው ነው። ጨበጥ አድርጉና ምንም ሊያስቆም አይችልም በሉ እባካችሁ። ለጊዜው ታመህ ልትሆን ይችላል በሉ። አሁን ሊፈውስህ ነው በሉ። አሁን ይፈውሳል ማለት በሉ እባካችሁ። የተከፈለልህ ትቀበላለህ። የኔ ነው ካላችሁ አሜን ብላችሁ ተቀበሉ። ውሰዱ፣ ይሁንላችሁ በቤታችሁ በትዳራችሁ ላይ። ኢየሱስ የተባረከ ይሁን። ሰይጣን የበሽታ መንስኤ ምንጭ ነው። እግዚአብሔር የፈውስ ሁሉ ምንጭ ነው። ዘፍጥረት 15 ቁጥር 26ን ስታነቡት እኔ አምላካችሁ ፈዋሽ አምላክ ነኝ። ባካችሁ እኔ ስለ ቆምኩ ሳይሆን ወንጌል አንተን የማያግል ከሆነ በምንም ነገር አንተ መጋል አትችልም። ጨብጡና ወንጌል አንዱ ባህሪ በሉ ባካችሁ፣ ግለትና እሳት ያለበት ነው። እሳት እናንተ ላይ ሲመጣ ላያችሁ ላይ የተቀመጠ ዝንቦች ይነሳሉ፣ በሽታዎች ይነሳሉ፣ ያደከማችሁ ነገር ይነሳል። አገልጋይ እጅ እስክጭን አትጠብቅም። እሳት ሲመጣ ይነሳልሃል። ጮና ባባላ ጨበጥ አድርጉና ያ ያደከመ ካንተ ጋር አይሻገርም በሉ ባካችሁ። ተናገሩ። ያ ያዛለ ካንተ ጋር አይሻገርም። ያ ያስለቀሰ ካንተ ጋር አይሻገርም። እተነብያለሁ ከእናንተ ጋር አይሻገርም። ኢየሱስ ማን ነው? ንገሩ፣ አጠገብ ያለው ሰው አንተ ነፃ ሆነህ እንድትኖር ተከፍሎልሃል በሉ። ከተጽዕኖ በላይ ሆነህ እንድትኖር ተከፍሎልሃል በሉ። አላላችሁም? ድገሙና ተናገሩ ለዛ ሰው። ሰይጣን የበሽታ ሁሉ ምንጭ ነው ስንል ወይም መጽሐፍ ቅዱስ ሲናገር በሉቃስ ወንጌል 13 ቁጥር 10 እስከ 16 ስታነቡ አንዲት ሴት ሰይጣን የሚያጎብጥና የሚያስጎነብስ የሚያደክም በሽታ ላይዋ ላይ አስቀምጦባት ነበር። Church ውስጥ ነበረች፣ ታመልከው ነበር፣ እግዚአብሔር ቃል ትሰማ ነበር። ግን ለ18 ዓመት ኢየሱስ እንዲህ አለ፣ እቺ የአብርሃም ዘር ሆና ኪዳን ይዛ አይገባትም አለ። እና ስለው ቀንታ ልትሄድ ይገባታል። ተፈታ መሄድ ይገባታል። ጮና መበላል የሆነ ከባድ ደመና አለ እኮ ጉባኤው ላይ፣ ስንት ሰው እንደሚቀበል አላውቅም እንጂ እቺ ሴት የአብርሃም ዘር ናት። ግን አልደበቀም ኢየሱስ። ሰይጣን ይህን ያወራው ጳውሎስ አይደለም፣ ኢየሱስ ነው። ስማ፣ ይሄ ያወራው ማቴዎስ አይደለም፣ ሰይጣን። የኔ አሁን ጤናሽ ላይ የሚያመው እኔ ሰይጣን አለባችሁ ተብሎ አይሰበክም። ለዳነ ሕዝብ ላይ ግን አንድ ነገር እንድታውቀው እፈልጋለሁ። ምንጩን ይወቀው፣ ከየት እንደሚመጣ። መድኃኒቱ ደግሞ አንተ ጋር ነው ያለው። ምን አይነት በኢየሱስ ስም ልቀቀኝ፣ በኢየሱስ ስም ልቀቀኝ፣ በኢየሱስ ስም ልቀቀኝ። ዶክተር መለሳቸው ማነው የሚባለው? ዶክተር መለሳቸው።
መለሳቸው። ዶክተር መለሳቸው።
ዶክተር መለሳቸው የሚባል ሰው መጽሐፍ እያነበብኩኝ አሜሪካ ሀገር ላይ ነው ሰው ያለውና ደብዳቤ ተጽፎ ቤቱ ይመጣል አሉ። ነገ የምትሆነው አገር ላይ ለካ አሜሪካ ሀገር ስትሄድ የምትኖርበት ምናምን መቃብር ቦታ እንዴት እንደምትገዛ፣ እንዴት እንደምትኖር ሁሉ ነገር ተጽፎ ወደ ቤት ይመጣል። አንብበህ በሰዓቱ እዛ ስልክ ካለ ትደውላለህ፣ ትሄዳለህ፣ ነገሮችን ታስተካክላለህ። ከዛ አገልጋይ አለ። በጣም ከባድ ብርድ ነበረ፣ ዝናብ ነበር። እንደምንም ብዬ መኪና እየነዳው ቤት ገባሁ አለ። ቤት ስገባ ብዙ ደብዳቤዎች ቤት መጥቷል። አንዱ መሽለቅ አድርጌ ማንበብ ጀመርኩኛል። ማንበብ ስጀምር ትልቅና አስደሳች ዜና ነው የሚል ከላይ ተጽፏል። ከታች ደግሞ የምትቀበርበት ሳጥን ይሄን ያህል ነው፣ ቁመትን እንደዚህ አይተናሃል፣ ልኬት ይሄ ነው፣ እንትን ይሄ ነው፣ እንትን ይሄ ነው። ቦታው ደግሞ በዚህ በዚህ ብር ነው የሚገዛው። ቦታው እንደዚህ አይ ቦታ ላይ ነው የሚገኘው። ቀጥሎ ደግሞ የቤቱ ባለቤት አንተ ስለሆንክ ቀጥሎ ያለው ቤተሰብ በዚህ ስልክ ታስታውቃለህ የሚለው ንባብ እያነበብኩ ውጋት ጀመረኛል ሰውዬው። ጸሐፊ ታላቅ ሰው ውጋት ማለት ቁመት ይሄ ነው፣ በዚህ ነው የምትቀብረው፣ አስከሬን ምናምን ምናምን የሚለው ሲያነብ ውጋት ጀመረ ያለ ውጋት ቁጭ ባልኩበት ማለት ጀመርኩኛል። ሳነበው በጣም ከዛ ባለቤቴ የሆነ ስራ እየሰራች ማቃሰት ጀመር። ድምፅን ሰምታ ነቃች አለ። Faint ሰራሁት አለ። ባለቤቴ አለ፣ አንተ የሞት መንፈስ ባለቤቴን አትወስድ ስትል ሰማው። ከዛም በኋላ ምን ብላ እንደጸለየች አላውቅም አለ። አይኔን ጨፈንኩ። ውጣ ማለት ጀመረች አለ። ውጣ። ከዛም በኋላ ታላቅ ሰላም በላዬ ላይ መጣ። ተኛው፣ ራሴን ሳላቅ አደርኩት አለ። አንዳንድ የምትሰሙት ነገር ራሱ ወደ ህይወታችሁ የሚወረውር ፍላጻ። ቲቪ ከፍተን የምናየው ነገር ሁሉ ድንጋጤ፣ ፍርሃት። ቅርብ ጊዜ አንድ ቤተሰብ አንድ አባት የማይገባ ነገር ሆኖ መጣ ወደ ቤቱ። የልጆች አባት ታላቅ ልጁ አየችና faint ሰራች። እንደዚህ አይነት አባት እኔ አላውቅም። ስትነሳ እጅ ገባ። ክፍተት ይፈልጋል። የሆነ በር ይፈልጋል። ጨብጦ በተከፈለው ግባ፣ ባልተከፈለው አትግባ በሉ ባካችሁ። አትቀበል በሉ ባካችሁ። ዛሬ አውጃለሁ፣ በሽታ ከእግዚአብሔር አይደለም፣ ከእኛ ላይ ይነቀላል። ጤንነት ከእግዚአብሔር ነው፣ እንቀበላለን። ደስታ ከእግዚአብሔር ነው፣ እንቀበላለን። ምን ማለት ነው እንቀበል? አልተቀበልንም ወይ ማለት አይደለም። አሁንም ኢየሱስ አዲስ ነው። የደፈረሰ ነገር ካለ አጥርቶ ይሰጣል። ጩኹና አሜን በለኝ። መልእክትን ተቀበሉ። ይኸውላችሁ እንድንፈወስና ነፃ ወጥተን እንድንኖር ተከፍሎልናል። መስቀል ላይ ኢየሱስ ጨርሶልናል። አንቺን ህመም በያዘ ቁጥር ደግሞ አይሞትም። አንዴ ሞቶ ሁሉን አሸንፈዋል። ይሄ ለህዝቡ መልእክት ነው። አሜን ብላችሁ ተቀበሉ። አጠገብ ያለው ሰው ያዙና በሽታ ከእግዚአብሔር ሳይሆን በሉ ባካችሁ፣ ከሰይጣን ነው በሉ። በኢየሱስ ስም ካንተ ላይ ይለቅሃል በሉ። አጎበጣት፣ አጎበጣት። ጎብጣ ነው የምታመልከው። አንገት ደፍታ ቀንታም ልትሄድ ምን አትልም አትችልም ነበረ። ግን ሰይጣን የድካም መንፈስ አስቀምጦባት ነበር። ማ? ሰይጣን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ስጋ ለባሾችን አንታመምም አንልም፣ ግን ተከፍሎልናል። እግዚአብሔር በሐኪሞች አይሰራም አንልም፣ ግን ተከፍሎልናል። አንዳንዱን እግዚአብሔር በሐኪም ይሰራል። ይህን እርግጠኛ ሆኜ ልንገራችሁ፣ እንደ አገልጋይም ጭምር በጣም አንዳንድ ሰው የሚያመናፍሰዋል ይሰራል እግዚአብሔር። ኦፕራሲዮን ያመጣው ጥበብ የሰጠው እግዚአብሔር ነው። ግን አንዳንዱን እግዚአብሔር አንድ ጊዜ አሁን ቅርብ ጊዜ ቲቪ ላይ አንድ በጣም የተወደደ እግዚአብሔር ሰው አንድ ደወለችና አሞኛል ጸልይ ስል ቶሎ ብለሽ ኦፕራሲዮን ሁኚ ይልሻል ጌታ። በጌታ በኢየሱስ ስም እንዴት እኔ አገልጋይ ጸልዬ በጣም አለች። ብዙ ቦታ ሴት አለች። በጣም ለፋች። አንዳንዱ ነው ያልኩት። አንዳንዱ ሄደች።
ተፈውሰ መጣች። ግን ያስቀመጠው ማን ነው? እግዚአብሔር ነው። እግዚአብሔር በልዩ መንገድ ግን ይፈውሳል። ጩና አሜን በሉ። አጠገብ ያለው ሰው በተከፈለልህ ግባና ተቀበል በለው። ተከፍሎልሃል በለው። ሰይጣን የበሽታ ሁሉ ምንጭ ነው። መጽሐፍ ቅዱስ ሲለው ማቴዎስ 22 ማለት 12:22 ላይ ጋኔን ያደረበትን እውር ዲዳ ወደ እርሱ አመጡ ይላል። መንፈስ ወይም ሰይጣን ያደረበት ዲዳና ደንቆሮ የሆነው ልጅ አባቱ ይዞ ወደ ኢየሱስ መጣ ይላል። ሰይጣን ዲዳ ያረጋል። ሰይጣን እውር ያረጋል። ሰይጣን ደንቆሮ ያረጋል። እና ዛሬ ምን ልትለው ካላችሁ ተከፍሎልሻል፣ ከዲዳነት ነፃ ትወጪዋለሽ። መልእክት ጨብጡና ተከፍሎልሃል በሉ ባካችሁ። ድገማ ተከፍሎልሃል በሉ። ከዚህ ሁሉ ነፃ እንድትወጣ ተከፍሎልሃል። ዲዳዎች በኢየሱስም ይፈወሳሉ። እውራን በኢየሱስም ያያሉ። ጮኻችሁ ለምን አሜን አትሉ? እስቲ ያያሉ በሉ ባካችሁ። በነ ጳውሎስ ዘመን አልቀረም። ኢየሱስ ዛሬም ዲዳዎችን ያናግራል። ዛሬም የዕውራን ዓይን በኢየሱስ ማየት ይጀምራል። ዛሬም ጉንድሾች በኢየሱስም ይፈታሉ። ዛሬም እግዚአብሔር ድንቅና ታምራትን ያደርጋል። አንዳንድ ሰነፍ እንደ ንግግር አለ። ክርስትና ድሮ ቀረ። ክርስትና ድሮም ዘንድሮም የሚባል የለም። ክርስትና መገለጥ ነው። ክርስትና ዣቃላ ላይ መጥቶ ተደፍቶ እያንዳንዱ ሰው የፈለገው ኪሎ ቸብችቦ የሚወስደው ድንች አይደለም፣ የግል ህይወት ነው። ትኩስ የምታደርገው አንተ ነህ፣ አሮጌ የምታደርገው አንተ ነህ። እንደዚህ አይነት ነገር እንዳትቀባጠሩ። አንተ ነህ፣ አንተ ነህ የምታስቀጥለው። አንዳንድ ሰው እዚህ ቦታ እሳት የለም፣ እሳት አንተ ጋር ነው የጠፋው፣ እሳት እኔ ጋር አለ። ይሄ እውነት ነው። አሜን ብለህ ተቀበል። እዚህ የሆነ ነገር የለም፣ የሆነ ነገር የሌለው አንተ ጋር፣ እኔ ጋር አለ። መንፈስ ቅዱስ አለ። ዝም ብላችሁ የሆነ ውሃ ቦይ ላይ ሜላት ክርስትና ያው ምናምን ድሮ እግዚአብሔር እዚህ መካከል ቅሬታዎች አሉ። አሜን በለኝ። እግዚአብሔር በዘመናት ትውልድ አሉ። እግዚአብሔር በዘመናት ሴት ልጆች አሉ፣ ወንድ ልጆች አሉ። እግዚአብሔር የሚፈሩ እርስ በርሳቸው ተነጋገሩ። ግን ሰፈር አያውቃቸው፣ ግን church አያውቃቸው፣ ግን መሪዎች አያውቁም፣ ግን ዘማሪያን አያውቁም፣ መጋቢዎች አያውቁም፣ ነቢያት አያውቁም። እግዚአብሔር የሚያውቃቸው አሉ። እግዚአብሔር የሚያውቃቸው። ጮኻችሁ አሜን በሉ። ጩና እግዚአብሔር በዘመናት መካከል በሉ ባካችሁ፣ ያለ ልጅ አይኖርም በሉ ባካችሁ። ልጆች አሉት በሉ ባካችሁ። ዛሬም እዚህ ነቢያቶች አሉ፣ ሐዋርያቶች አሉ፣ ወንጌላውያን አሉ፣ መጋቢዎች አሉ፣ ኢንጂነሮች አሉ፣ ፓይለቶች፣ ዶክተሮች አሉ። እኔ ላይ ካልክ ውሰድ ይሆንልህ። የተወደዳችሁ ተከፍሎልናል። ኢየሱስ ጋር ሲያመጣ ኢየሱስ አምጣው አለና አንተ የዲዳ መንፈስ፣ አንተ የደንቆሮ መንፈስ ምን በል ውጣ ስለው አፈራገጠና ወጣ። አየህ፣ በሽታውን ገሰጸ። አሁን ኢየሱስ ዲዳ ምናምን አላለም። አንተ ዲዳ ያደረክ መንፈስ፣ አንተ ደንቆሮ ሰውን አይባልም። አንተ ደንቆሮ ያደረክ መንፈስ፣ ሰው ሽባ አይልም። አንተ ሽባ ያደረክ ስለው ዋናው point ኡ ስነካው ማንቀጥቀጥ ጀመረ። አሜን አላላችሁ? ጨብጡና ጨርሶ ከፍሎልሃል በሉ። ድገሙ፣ ጨርሶ ከፍሎልሃል ማለት የሆነ ወንጌል አይደለም። ቀና ብለህ እንድትኖር ኢየሱስ ከፍሎልሃል። አንገት ያስደፋው ይዞ መስቀል ላይ ወጥቶልሃል። ግራ ያጋባው ይዞ ቀራንዮ ላይ ተሰቅሎልሃል። ይሄ መልእክት አንተ የአማኞች ሁሉ ነው። አሜን በል። ዕዳችን ይዞ መስቀል ላይ ወጥተዋል። በሽታችን ይዞ መስቀል ላይ ወጥተዋል። እርግማናችን ይዞ መስቀል ላይ ወጥተዋል። ሞታችን ይዞ ኢየሱስ መስቀል ላይ ወጥተዋል። አያውቁምና ይቅር በላቸው።
ተከፍሎልናል፣ ተከፍሎልናል። ኢየሱስ ማን ነው? ክብር ለማን ይሁን? ይህ ቦርሳ የማን ነው? አምጪ። ይሄ ጥላ የማን ነው? አምጪ። ይሄ ቦርሳ የማን ነው? አምጪ። ይህን ጥላ በስንት ብር ነው የገዛሽ? 200 ብር። ይሄ ቦርሳ በስንት ብር ነው የተገዛው? ሰው ሰጥቶሽ ነው፣ ግን የአንቺ ንብረት ነው። ይሄ ቦርሳ ስንት? ይሄን ስንት ነው የገዛሽ? 500። አሁን ፈውሳችሁ መቀበል ከፈለጋችሁ ከዚህ የተለየ ምንም ነገር የለም። ይሄ በ200 ገንዘብ አውጣ ነው የገዛችው። ገንዘብ አውጣለች። የእሷ ነው አይደለም? የማን? ይህን ደግሞ 500 ብር ወጥቶ ነው የተገዛ። የራሷ። ይህም በገንዘብ ተገዝቶ ነው የመጣው። ኑና ንብረታችሁን ይዛችሁ ሂዱ። የዚህ ባለ ንብረት ይዛችሁ ሂዱ። እስቲ እነሱ የማን እንደሚያነሱ እዩ። የራሱ ካልሆነ በቃ አንቺ የራስሽ ይዘሽ ሂጂ። ዋጋ አውጣችሁ ስለከፈላችሁ ይዛችሁ ሄዳችሁ አይደል? ኢየሱስም ለእናንተ የከፈለው እንዲህ ነው። ፈውሳችሁ እንደዚህ ተቀበሉ። አልሳቱም። አያችሁ፣ የራሳቸው ይዞ ሄዱ። እሷም የራሷ፣ እሷም የራሷ፣ እሷም የራሷ። ኢየሱስ ደግሞ ለሁላችን ከፈለ። እዚህ መጥተሽ ስንት ብር ከፈልሽ? ስንት ከፈልሽ? አሁን መጥተሽ ለመቀበል ስንት ከፈልሽ? ፈውስ ይሄ ስለተከፈለው ነገር የራስሽ እንደሆነ ያውቀሽ አይደል ያነሳሽው? ኢየሱስ የከፈለው ለአንቺ፣ ለአንተ፣ ለእኛ። መቀበል የሚችል ሰው ካለ ዛሬ ከብዙ ነገር ነፃ ይወጣዋል። አሜን በል። አብሮ የማይሻገር ብዙ ነገር አለ።
አሜን።
ጩና ከኔ ጋር አይሻገርም በሉ ባካችሁ። ጩና ከኔ ጋር አይሻገርም በሉ። ድገሙ፣ ከኔ ጋር በሉ ባካችሁ። አይሻገርም በሉ ባካችሁ። እመኑ፣ ዛሬ የሚሰረዝ ብዙ ነገር አለ። ያልተቀበለ ወደ ቤታችን የገባው ነገር ይወጣል። ያላለ ነገር ወደ ህይወታችን የገባው ነገር ይወጣል። እግዚአብሔር እንዲህ ይለኛል፣ ዛሬ ከህዝቤ ላይ አነሳዋለሁ ይለኛል። ባለማወቅ የገባውን እግዚአብሔር ያነሳዋል። ባለመረዳት የገባው ይወጣል። ጩና ይወጣል በሉ ባካችሁ። ጩና ኢየሱስ በሉ ባካችሁ። ከፍሎልኛል በሉ። ኢየሱስ ማን ነው? ኢየሱስ የከፈለ የሆነ ገንዘብ አይደለም። እሺ፣ ኢየሱስ የከፈለ የሆነ ኢየሱስ ራሱን ነው የሰጠው። ኢየሱስ ንጹሕ ደሙን ነው ያፈሰሰው። ለምን? አንተ ነፃ ሆነህ እንድትኖር። አትቀበሉ። ተከፍሎላችኋል። ተከፍሎልናል። ምን እንድንሆን? ቀንተን እንድንኖር፣ ጤነኛ ሆነን እንድንኖር፣ ሰላም ተቀብለን እንድንኖር፣ ስቀን እንድንኖር፣ ተደስተን እንድንኖር። ለመደሰት የሆነ ገንዘብ አስፈላጊ ነው አላልኩም። ወርቅ አስፈላጊ ነው አላልኩም። ኢየሱስ የሁሉ ባለቤት ነው፣ ብቻው ያስቃል። ምንም ባሌለበት ምድረ በዳ የሚያስቅ አምላክ፣ ምንም የሚጨበጥ ባሌለበት የማያሳዝን አምላክ ለምን እንደሆነ ታውቃለህ? ስለተከፈለልህ። ውስጥን ዝም ብለህ ይለኛል ደስ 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 ውስጥን ዝም ብለህ ይለኛል ደስ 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 ምን ኖሮክ ነው ይላሉ ኢየሱስ ኢየሱስ አለ ዘማሪ። ኢየሱስ ኢየሱስ ማን አገኘ ይላሉ ኢየሱስ። በጌታ የማይደሰት ሰው ምንም ቢሊዮኔር ብትሆንም ደስታ ሙሉ አይሆንም። ምንም ወርቅ ቢመጣ ደስተኛ አትሆንም። ብቻው የደስታ ምንጭ የሆነው ኢየሱስ ከኔ ጋር አለ። እጆቻችሁን ከፍ አድርጉና ተከፍሎልኛል በሉ ባካችሁ። እኔ በሉ ባካችሁ በዕዳ አይደለም የምኖረው በሉ እስኪ። በነፃነት ነው ኖረው ተከፍሎልኛል በሉ። አጨብጭባችሁ አሜን ብላችሁ ተቀበሉ። ቴላባጋናማስ ሰይጣን የበሽታ ሁሉ ምንጭ ብቻ ሳይሆን ሰይጣን የሰው ሁለንተና ሰራቂ ሌባ። እነግራለሁ ዛሬ ሰይጣን የበሽታ ምንጭ ብቻ ሳይሆን ሰይጣን የሰው ሁለንተና የሚሰርቅም ሌባ ይሰርቅ። ሌባው አለ ጌታ ሊሰርቅ፣ ሊያርድ፣ ካልቻለ ሊያጠፋ መጥቷል። እኔ ግን ሕይወት እንዲሆንላችሁ፣ ሕይወት እንዲተረፍርፍላችሁ ከሰማይ መጥቻለሁ። ሕይወት ምርጫ ናቸውና አሜን በል። ያንተና ያንተ ያልሆነው ለይተን አታጥበሰብሱ። ተከፍሎላችኋል። አሜን በል። ተከፍሎልሃል። ኢየሱስ ማን ነው? ምን ሆኖልሃል? ተከፍሎልሃል። ክብር ሁሉ ለማን ይሆን? ታሪኩ ሙሉ አላውቅም። አንድ ሰባኪ ሲሰብክ ወደ ውጭ አንድ ሰባኪ ለመስበክ እየሄደ የ7 ቀን በባህር ላይ ነው አሉና የሚጓዘው። ከዚህ ከተማ ስነሳ እስከ መጨረሻ ለ7 ቀን ሙሉ አንድ ሰው የሚበላው፣ የሚጠጣው፣ የሚለብሰው፣ ቁርሱ፣ ምሳው፣ እራቱን፣ መታጠቢያ ምኑ ሳይቀር ከፍሎለታል። ሰውየው መርከብ ውስጥ ነው ያለው፣ ግን እንደተከፈለለት አላወቀም። እየተጓዘ ነው፣ ግን እንደተከፈለለት አላወቀም። ሰው ከሚበላው አጉርሱኝ እያለ፣ ሰው እንትን እያለ 3 ቀን ሙሉ ተጓዘ ይባላል። ዋናው ማናጀር የሚባለው መጣና፣ ያን ማነው ይሄ እንትን ውስጥ የሚሰራው መጣና፣ አንተ ለምንድን ነው 3 ቀን ሙሉ እዚህ የተከፈለልን ማትጠቀመው አለ ያለ። አይ እኔ ያልተከፈለልኝ እኔ ራሱ ከጎረቤት ከእንትን ሰው ራሱ ለመድረስ ራሱ ገንዘብ ተቀብዬ ነው የገባው ስል፣ ያንተም ገንዘብ የምትበላው የምትጠጣው ሁሉ እዚህ ቦታ ላይ አለ፣ ግባና እዚህ ኑር አለው። ሳታውቁት አንዳንዴ በተከፈለላችሁ ነገር ላይ በዕዳ ውስጥ እንዳለ ሰው የምትኖሩ ሰዎች ከየትኛው ነገር ቀንታችሁ እንድትኖሩ ተከፍሎላችኋል። ይኸውልህ ኢየሱስ የከፈለው ደም ነው። አሜን ብለህ ተቀበል። ጨብጡና ተከፍሎልሃል በሉ። ድገሙ፣ ተከፍሎልሃል በሉ። ሰይጣን ግን እንደተከፈለልህ አያወራም። ይሰርቃል። ሌባ ነው። የአንዳንዶቻችሁ ጤና ይሰርቃል። እኛ የምናውቀው ሌባ ገንዘብ አይደል? እኛ የምናውቀው ሌባ ብር ነው አይደል? የሰይጣን እንደዚህ አይደለም። አንዳንድ ልጅነትን ይሰርቃል። ምክንያቱም ልጅነቱ ከተመታ ምንም አታመጣም። አንተ ሽጉጥ ማለት ይዘሃል፣ ግን ጥይት የለም። ምንም አካሮ ለውጥ አያመጣም። አለ እጅ ላይ ምንም የሚገርም የሚባል መሳሪያ ይዘሃል፣ ግን ውስጡ ላይ ጥይት ከሌለ፣ ቀላይ ምናምን የሚባለው ከሌለ፣ እዛ ታሪክ ስለሌለ አናውቀውም፣ ግን ከሌለ የለም። መሰለ ገብረሕይወት የሚባል ጋዜጠኛ አንድ ጊዜ ተጠየቀ። ለጋዜጠኞች ምን መልእክት አለ ያስተላልፋል? የሆነ ጥያቄ ተጠይቆ እኔ ማስተላልፈው አለ ስለው የማያነብ ጋዜጠኛና ጥይት የሌለ መሳሪያ የያዘ ሰው አንድ ነው፣ አንብቡ አለ። ኦ ኦ ኦ፣ እኔ ጻፍኩት። አረ መሰለ ገብረሕይወት ሳይሆን አንድ አገልጋይ አወራኝ። ሰይጣን ሌባ ነው፣ አትስሙ። ይሰርቃል፣ እድሜ ይሰርቃል። ያንዳንዱ ቁጭ ብሎ ሰው ይሰረቃል። አትሰረቅ አንተ ትውልድ ወጣትነትን ይሰርቃል። Church መጥቶ ስንት ሰው መሰለ የሚሰረቀው? ለምን እዛ ቡና ምናምን የሚጠጣ ቦታ እዚህ መጥቶ ራሱ ፌስቡክ አስከፍቶ ሂሳቡን ይሰርቃል። Church ውስጥ አገልጋይ ስለሆንኩ ምን መገለጥ በአይኔ ስላየሁት እኔ አጠገብ ቁጭ ብሎ ዋናው መጋቢው መድረክ እያስተባበረ አንዱ አገልጋይ ፌስቡክ ከፍቶ ይቸበችባል። እኔ ደግሞ ለማገልገል ቁጭ ብዬ ጌታ ሆይ እንዴ ኢየሱስ ተጠግቼ አየሁ። እኔ ውሸት ለምን አወራለሁ? ነገር ፌስቡክ እነ እንትና ምናምን ምናምን ቪዲዮ መጥቶ ስንት ሰው መሰለ የሚሰረቀው? ጨበጥ አድርጉና አሁን ያለው በእግዚአብሔር ፊት ነው በሉ። አላላችሁም? አሁን ያለው በእግዚአብሔር ፊት ነው። ሶስተኛ፣ አሁን ያለው በእግዚአብሔር ፊት ነው በሉ። ሌባ ነው፣ ሀሳብን ይሰርቃል። ሰውየው church ነው ያለው፣ ግን የለም። የዛሬ 15 ቀን 50 ብር ቤት ውስጥ ጠፍቷል። 15 ቀን ሙሉ ፈልጋ አላገኘችም።
ትራስ ስር እኮ ነው ያለው። ትራስ ስር ነው። በቃ እውነት ውሸት አለ ያለ ነገር ትቀበለች፣ ግን አትበይ። በቃ ወደ አምልኮ ግቢ። አሁን አትሰረቂ። ይሰርቃል። ሌባ ነው። ሌባ ነው። ሌባ፣ ሌባ። ብዙ ወጣቶች አሁን ስትወጡ የተሰረቁ ወጣቶች ታገኛላችሁ። በዚህ በኩል ጥቁር፣ በዚህ በኩል ውሃ። አንድ ተማሪ አለ እዚህ መጥቶ እኮ አስተምሬያለሁ። ሲመጣ እንዲህ ብሎ ነው የመጣው። ልጁ ምንም በሽታ የለውም። እንዲህ ብሎ ለምን ካላችሁ በዚህ በኩል ውሃ ነው የሚይዘው፣ በዚህ በኩል ጫት። ይሄ ቀለል ያለ ነው፣ ይሄ ከበድ ያለ ነው። እንዲህ አድርጎታል። ኢየሱስ እጅ ሲጭነው ቀና አደረገው። ኢየሱስ የተባረከ ይሁን። ክብር ለማን ይሁን? ከእግዚአብሔር አይደለም። ይኸው ይሰርቃል። እግዚአብሔር ዛሬ ከእናንተ ላይ ሌባውን ይመታዋል። ትዳርን ይሰርቃል፣ ፍቅርን። አብሶ ወጣቶች አሉባልታ ቦታ ቁጭ አድርጎ ይሰርቃል። በተከፈለልህ ስፍራ እንዳይውል ያደርጋል። የተከፈለልህ ነፃነት ያለበት፣ ወጪ ያሌለበት። እስቲ አሁን ስንት ብር ከፍላችሁ ነው እየሰማችሁ ያላችሁ? ቀለል ይላል እኮ፣ አንዳንድ ሰው ቀለል ይላል። በቃ አሁን እኔ ወንደሰን የዚህ church አገልጋይ በደንብ ያውቃል። ዛሬ ወንደሰን ነው እንደሚያገለግለው። ወንደሰን አይደለ መንፈስ ቅዱስ ነው። ወንደሰን ያለ መንፈስ ቅዱስ ከአንተ የባሰ ደካማ ባዶ ሰው፣ ምንም የማይችል፣ አማርኛ ራሱ መድረክ ላይ ሲቆም እኔ ይመጣልኛል፣ መሬት ላይ ለምን አትመጣም እለዋለሁ። ሌባ ነው። ጊዜያችሁን አታዘርፉ። ጤናችሁን ይሰርቃል። ቤታችሁን ይሰርቃል። ህልማችሁን ይሰርቃል። ራእያችሁን ይሰርቃል። አታሰርቅ። ጳውሎስ ስለዚህ ነው ሐሳብን ምን አልለው አልሸጠውም። በከፈለልህ ኑር። ተከፍሎልሃል። ይህ ተከፈለ የሚለው ነገር ለብዙ ሰው አልገባም እንጂ ተከፍሎልሃል። እስከ መቼ? እስከ ዕድሜ ልክ ተከፍሎልሃል። 50 ሚስት 100 ተከፍሎልሃል። ሰኞ ይሁን ተከፍሎልሃል። ማክሰኞ ይሁን ተከፍሎልሃል። ቅድም እህታችን ሄዳ የራሷን ጥላ እንዳነሳ ዛሬ ፈውስን ታነሰዋል። ቦርሳውን አንስታ ታነሰዋለህ። ጮኸ አሜን በል ይሁንልህ። ጮክ በልና ተከፍሎልኛል በሉ እባክህ። ነጋዴዎች እንዲሳካላችሁ ኢየሱስ ተከፍሎላል። ነጋዴዎች በል እንዲሳካላችሁ ከፍሎላችኋል። ምክንያቱም የእናንተ ንግድ ለእግዚአብሔር ክብር ስለሆነ፣ እግዚአብሔር በአገልጋዩ ብቻ አይደለም የሚገለገል። እግዚአብሔር በነጋዴዎች ቤቱን ያገለግላል። በሰራተኞች ቤቱን ያገለግላል። ትንሽ ነገር ነው አትበይ፣ ተከፍሎልሻል፣ ትልቅ ይሆንልሻል። ዘንድሮ ጸልያል። 2017 ላይ ከጉልት ጌታ ያነሳና ትልቅ ቦታ ላይ ያቆማቸዋል። ትልቅ ስም ተከፍሎልኛል በይ፣ ስሙን ጥሪ። እግዚአብሔር ሰሜኑን ይሰጥሻል፣ ምስራቁን ይሰጥሻል፣ ደቡቡን ይሰጥሻል፣ ከፊት ከኋላ ያለው ይሰጥሻል። የሌባው ካልከ ይኸው መጥቷል፣ ውሰደው። ተከፍሎልሃል። ቀና ብለህ አሜን በል። ኢየሱስ ሲከፍል የቀረ አንዳች ነገር የለም። ከስንት ነገር ነው የሚያነጻው፣ ከስንት ነገር ነው የሚፈውሰው፣ ከስንቱ ነው ይቅር የሚለው ካልከው መዝሙር 103 ቁጥር 3ን አንብብ። እንዲህ ይላል፣ ኃጢአትን ሁሉ ይቅር አለ። ስንቱን ይቅር አለ? ስንቱን ይቅር አለ? ከስንቱ ፈወሰኝ? ከሁሉ ምን አረገኝ? ፈወሰኝ። ሲፈውስ እግዚአብሔር ዓይን አያስቀርም፣ እጅ አያስቀርም፣ መላ ሰውነትን ይፈውሳል። ይህ ክፍያ ተቀብያለሁ ሰው እልልታ ጭብጨባ ሰጥቶ ይቀበላል። ተቀበሉ። በኢየሱስ ስም በቤታችሁ ላይ ይሆን። ጨብጡና የመጨረሻ ተከፍሎልሃል በሉ። ኢየሱስ የተባረከ ይሁን። ክብር ለማን ይሆን? ኢየሱስ ከፍሎ ከጨረሰ በኋላ ደግሞ አጅረኛን እንዳይገዛ መሪ ሰጥቶ፣ መሪ፣ መጽሐፍ ቅዱሳዊ መሪ ሰጥቶ፣ አንደኛው መሪ ምን የሚል ነው ካላችሁ፣ መሪው ምንድን ነው ካላችሁ፣ ሌላው እንዳይገዛችሁ ለእኔ ታዘዙ ወይም ወደ እኔ ቅረቡ የሚል። ያዕቆብ መጽሐፍ ላይ ሄዳችሁ አንብቡ። 4:7፣ 8፣ ገላትያ 5:1 ላይ ደግማችሁ እንዳይገዛችሁ ከፍያለሁ፣ ጨርሻለሁ፣ ግን ዘው ብሎ እንዳይገባ ተገዙ፣ ታዘዙ፣ ወደ እኔ ምን በሉ ቅረቡ። ከዛ ከእናንተ ምን ይሆናል? ይሸሻል። ጨብጡና ይሄ ደግሞ የእግዚአብሔር መሪ ነው በሉ እባካችሁ። እግዚአብሔር መሪ ያለ አምላክ ነው በሉ።
ሁለተኛ መፍትሄ ሰጥቶ እንዳይገዛ መሪ ብቻ ሳይሆን መፍትሄ። መፍትሄው ምንድነው ካላችሁ በሁሉ ሕይወትና በሁሉ አማኝ ቤት የሚሰራ የልጅነትን ስልጣን ሰጥቶናል። አንተ ደሃ የማይል፣ ሀብታም የማይል፣ ትንሽ የማይል፣ ትልቅ የማይል፣ ሁሉ ስሙ ስጠራ የሚሰራ፣ ልቀቅ ስል የሚያስለቅቅ፣ ውጣ ስል የሚለቅ። ሌላችሁ ዮሐንስ 1:11 እና 12 አንብቡ። ወደ ገዛ ወገኖቹ መጣ፣ ሊቀበሉትን አልቻሉም። ግን ለተቀበሉ በስሙ ላመኑ ሁሉ የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። ሉቃስ 10:19 እንዲህ ይላል፣ እባቡና ግንጦ ትረግጡ ዘንድ በጠላት ሁሉ ላይ፣ በጠላት ስንቱ ላይ፣ በጠላት ስንቱ ላይ፣ አፋችሁ አልተከፈተም። በጠላት ስንቱ ላይ ምን ሰጠዋችሁ? ስልጣን። ጨብጡና ይሄ ስልጣን በሉ ባካችሁ። Mic እስክትጨብጥ በሉ ባካችሁ። አይደለም አሁንም ይሰራል። የሆነ ሰው ፊት ላይ እስክትቆም አይደለም በሉ፣ ብቻው ባለበት ይሰራል። እባብ በምን ይጎዳል ካላችሁ በምላሱ ይጎዳል። ግንጥ በምን ይጎዳል ካላችሁ በጅራት ይጎዳል። ከሁለቱም እንድናመልጥ፣ ከሁለቱም እንድንድን። ለምን አሜን አትሉ? ተከፍሎልሃል በሉ። አሁን ዛሬ እግዚአብሔር ምን ይላል የሚል ሰው ካለ ምንም ሊረዳ አይችልም። ተከፍሎልሻል። አሁን ይዘሽ ከመጣሽው ነገር ሁሉ ነፃ እንድትወጪ ተከፍሎልሻል። አምነሽ ተቀበይ፣ ቀንተሽ ሂጂ፣ ተከፍሎልሻል። አሁን እዚህ ሆነሽ የሆነሽ ቤትሽ ላይ ክፍያ ገብቶ እየሰራ፣ ነጋዴዎች ንግዳችሁ ላይ እየሰራ ነው። ጤናችሁ ላይ እየሰራ ነው። ተማሪዎች እየሰራ ነው። ጩኹና አሜን በሉ። መፍትሄ ሰጥቷል። ምን የሚል? የልጅነትን ስልጣን በአንተ ላይ መጥቶ እንዳይሰለጥን፣ ዘው ብሎ ወደ ቤት እንዳይገባ፣ ጩኹና አይሰራም በእኔ ላይ በሉ እባክህ። እግዚአብሔር ፊት እምላለሁ፣ ይሄን ቃል አይፈልግም ሰይጣን። አይሰራም የሚለው ቃል እንድትጠቀም አይፈልግም። አንገት የሚያስደፋ no የሚል ነገር አይሰራም። ጩኹና አይሰራም በሉ እባክህ። ዛሬ ማለዳው ላይ ሰይጣን ጉዱ ፈላ። ብዙ ምስጢራቶቹ ተመቱ፣ ሐሳቡ ተመታ፣ እቅዱ ተመታ። ጨበጥ አድርጉና ንገሩ፣ የልጅነት ስልጣን በሉ እባካችሁ። ሹም ሽረት የለውም በሉ። ማንም መጥቶ በአንተ ላይ አይሰበሰብም በሉ። በማንም ስብሰባ አልተቀበልክም በሉ። ሞቶ የሰጠው ኢየሱስ ነው። መስቀል ላይ ተንጠልጥሎ የሰጠው ኢየሱስ ነው። ደሙን ሰጥቶ የሰጠው ኢየሱስ ነው። ኢየሱስ ነው። ሞቴን ወስዶ ሞቶ፣ ኃጢአቴን ወስዶ ተሰቅሎ፣ እርግማኔን ተሸክሞ መፈወስ ብቻ አይደለም፣ እስከ ዕድሜ ልክ ስልጣን ይሰራል አለ። ደሳሳ ጎጆ ውስጥ ይሰራል። አንተ ቪላ ቤት ላይ ይሰራል፣ ጉሊት ላይ ይሰራል፣ መኪና ውስጥ ይሰራል፣ ባጃጅ ውስጥ ይሰራል። ብቻዬን ያለ አትበይ። አንቺ ከጌታ ጋር ነው ያለሽው። ጨበጥ አድርጉና ከአንቺ ጋር ያለው ይበልጣል በሉ እባካችሁ። ከእናት ይበልጣል፣ ከአባት ይበልጣል፣ ከአጎት ይበልጣል፣ ከአክስት ይበልጣል፣ ከእህት ይበልጣል፣ ከወንድም ይበልጣል። ጩኹና አሜን በሉ። ይበልጣል፣ ይበልጣል። ይህ ስልጣን የትም ይሰራል። ጩኹና አሜን በላይ የትም ይሰራል። ክብር ለማን ይሁን? ጨበጥ አድርጉና መክፈል ብቻ ሳይሆን በሉ እባካችሁ፣ ደግሞ ወደ አንተ እንዳይመጣ መፍትሄ ሁሉ ተሰጥተዋል። ድገሙ፣ መፍትሄ ሁሉ አንተ ጋር አለ በሉ እባካችሁ። ጨብጡ ነገር መፍትሄ ያለ ሰው ነህ በሉ። አገልጋዩ ባይደርስ በሉ እባካችሁ፣ ከአንተ ጋር አብሮ የሚኖር አለ። ይህ መልእክት የማን ነው? በኢየሱስ ስም በእናንተ ላይ ይሁን። ድገሙ፣ በእናንተ ላይ ይሁን። ከእናንተ ላይ ይሁን። ሶስተኛው መፍትሄ ምንድን ነው? ለቤተ ክርስቲያን አካሉን የሚያንጽ የሚፈውስ ጸጋ ለቤተ ክርስቲያን ተሰጥተዋል። አካሉን የሚያንጽና የሚፈውስ ጸጋ ለቤተ ክርስቲያን ሰጥተዋል ጌታ። እኔ የቤተ ክርስቲያን ስጦታ ነኝ። አጨብጭበህ ተቀበል። ወደድክ ጠላህ ይሰራል። አንቺ ስጦታ ነሽ። አጨብጭቢ ለራስሽ በኢየሱስ። አንተ ስጦታ ነህ። ስጦታ። እግዚአብሔር ደግሞ ቀጥሎ እንኳን በጣም ይገርመኛል። ይኸውልህ መሪ ብቻ አይደለም መፍትሄ አስቀምጧል። መፍትሄ ብቻ አይደለም፣ ቤተክርስቲያን ስጦታ የሚባል አስቀምጧል። ሰኞ ካመመ ማክሰኞ መተህ የምትፈወስበት። አሁን የመጨረሻ ነው የማወራው፣ ዋናውን አውርቼዋለሁ። የመጨረሻ ከሆነ ይኸው የሚፈውስ ጸጋ አስቀምጧል። እኔ አሁን ከእናንተ አልሻልም፣ ግን ምንም ማድረግ አልችልም ራስን። እኔ ግን ፈውስ ጸጋ እኔ ውስጥ አስቀምጧል። አሜን በሉ። ሰው ስቆ ሲሄድ አይቼዋለሁ። ይህ ግን የኔ አይደለም። እኔ ታክሲ ኪሴ ላይ ላይኖር ይችላል። ሰውየው በጣም ብዙ ብር ይዞ ግን ያ ብር የማይፈውሰው ነገር ቤተ ክርስቲያን ስጦታዎች ውስጥ አስቀምጧል። የዛሬ ስንት ዓመት እንደሆነ ያላውቅም። ጋንዳራ ላይ እየኖርኩ ያለ ባጃጅ 3 ብር ነው። 2 ብር፣ ከ2 ብር ወደ 3 ብር የገባ ሰሞን አጣሁ ወደ church ለመምጣት። እባክህ እኔ በጎሮ አቋርጬ እገባለሁ ወደ church ብዬ ከቤት እምቢ ወደ ኮብል ሲወጣ አንድ ሰው በመኪና፣ ምን የመሰለች መኪና፣ ወደ እኔ ቤት ይዞራል። ወንድ ያለ አቤት፣ ወደ አንተ እየመጣሁ እኮ ነው። ምን ነው? እሺ ና መኪና ውስጥ ግባ ግባ አለ። ገባሁ። ስድስት የዕቁብ book አወጣ እና አንደኛው 8 ሚሊዮን፣ አንደኛው 7 ሚሊዮን፣ አንደኛው 3 ሚሊዮን፣ የመጨረሻ ወደ 2 ሚሊዮን 500 ሺህ ብር ነው። ስድስት book፣ ይሄ ሁሉ ስድስት፣ ይኸው ጫፍ ላይ ደርሻለሁ። አንዱም አልወጣ አለ። እባክህ ቃል አውጣ አለ። ጌታ ኢየሱስ፣ እኔ ጋር ስንት ብር ያጣሁት? 3 ብር። ጌታ ሆይ፣ ይሄ ባሪያ ይሄ ዕቁብ ጥለዋል ይውጣ እያለ ነው። እባክህ ጌታ ሆይ፣ ዕጣው ለዘካርያስ እንደወጣ ለሱ ምን ይበል ይውጣ ብዬ ስጸልይ በቃ ቻው። እኔን እሳት ነው ሄደ በመኪና። ጌታ እንዲህ አለኝ፣ እኔ ጋር እኔ እበልጣለሁ አለ። እየዘመርክ ወደ church ሂድ አለ። አረ በኢየሱስ መዝሙር መጽሐፍ ላይ ስራዬን የሰራህልኝ መንገዴን ያቀናህልኝ ስራዬን የሰራ እዚህ ስላሴ መጥቼ ድልድዩ ላይ እንዲህ ሲዞር አንዱ ባለ ና ግባ አለ። አልገባም፣ አልጨረስኩም። እችን እየጨረስኩ ወደ church እገባለሁ እያልኩ መዝሙር ይዤ ወደ church ገባሁ። ወንድሜ፣ ወንድሞ ጋር ያለውን ጥሩ ነው፣ ግን አንተ ጋር ያለውን ይወቅ በጌታ በኢየሱስ። መፍትሄ አለ የሚል ሰው አሜን ይበላል። ጨብጡን፣ አንተ ውስጥ ያለው አንተን ራሱ ይፈውሳል በሉ እባካችሁ። ትምህርቱን አልጨረስኩም። እኔ ስለ ጨርሻለሁ። ተከፍሎልናል። ቀኛችሁን ከፍ አድርጉና ተከፍሎልኛል በሉ እባካችሁ። ኢሳያስን ስታነቡ ተፈውሳችኋል ይላል። ደግሞ ጴጥሮስን ሄዳችሁ ስታነሱ እናንተ በመገረፉ ቁስል ምን ሆናችኋል? ተፈውሳችኋል በሉ። አንድ የሚከስም ነገር ጨብጡና ተፈውሰሻል በሉ እባካችሁ። የሆነ በሽታ እየቀለጠ ነው፣ ተፈውሰሃል በሉ። አይመቸውም ይሄ በሽታ፣ ተፈውሰሃል በሉ። ፈውሶሃል በሉ እባካችሁ። ይሄ ክፍያ በሉ እባካችሁ። ሁሌ የሚሰራ ነው በሉ። አጨብጭቡ፣ እልል በሉ ለእግዚአብሔር ልጅ ለኢየሱስ ክብር ይሆን። ባካችሁ ልለምናችሁ፣ እሺ፣ እንደ ጳውሎስ ልለምናችሁ፣ አታባብሉ። እናንተ ያልሆነው ነገር አታባብሉ፣ ተጠቀሙ። ሰው ነን፣ አንታመምም ብዬ አልሰበኩም። ልትታመም ትችላለህ፣ ግን እንድትፈወስ ምን ሆኗል? ተከፍሏል። ሐኪም ቤት አንሄድም አላልኩም፣ ግን አንተ ለታመምከው ምን ሆኗል? ተከፍሏል። ተከፍሎልሃል። ጩኹና ተከፍሎልኛል በሉ እባክህ። ድገሙ፣ ተከፍሎልኛል በሉ። የሚያምን ሰው ካለ የተከፈለው የገባ ሰው ቤት ሄዶ የታመመ ሰው ላይ እጁን ይጫን። እግዚአብሔር በቤታችሁ ላይ እናንተን አገልጋይ ያደርጋችኋል። ምክንያቱም አገልጋዩ ይዞ አዲስ ነገር አይሄድም፣ ኢየሱስ ነው ይዞ የሚሄደው። ያ የተከፈለልህ ይዞ ነው የሚሄደው። እኔ ጌታ ያለማመደኝ አንድ ማለት ሰዎች የታመሙ ሰዎች ሲጸልይ አንድ ያለማመደኝ ልምድ አለ እና እንካ በኢየሱስ ፈውስን ተቀበል እለዋለሁ። እና አንዳንድ ሰው ጨበጣ ይመስላል። አልቀይረውም። እኔ መቼ ዝም ብሎ መንፈስ ቅዱስ ወደ ሰው አያመጣም። እንዲህ ገፍትሬ ምናምን ትግል ውስጥ አልገባ። አሞኛል፣ ምን እንትን ተከፍሎልሃል፣ እንካ ፈውስ። ኢየሱስ ማን ነው? እቺ ነገር ተናግረን ልጨርስ። የፈውስ እንቅፋት ምንድን ነው ካላችሁ አለማመን።
ሁለተኛው እንደ እግዚአብሔር ቃል ያልሆነ ትምህርት። አንድ ሰው መቼም ቦታውን አላወራም እንጂ ማንም እጁን በእኔ ላይ አይጭንብኝም እያለ ያስተምራል። እኔ ደግሞ እጁን ጭኖ ኧረ እጁን ጭኖ ለእኔ የሚጸልይ ሰው ይለዋል። እዛ ቁጭ ብዬ መጽሐፍ ቅዱስ ነዋ። ኧረ እኔም እጅ ጭናችሁ ጸልዩልኝ እስቲ ወንድዬ 2017 ላይ ሂድ ብላችሁ ይሆንልኛል። እናንተ ውስጥ በረከት አለ። ስህተት ትምህርቶች አሉ። ኢየሱስ ካንተ ጋር ነው። ማንም እጅን ባይጭን ጳውሎስ እጁን ሲጭነው ነው ያ ጶጵሎስ ነው ማን ነው የሚባለው ሰውየው ብድግ ያለው። ተነስና አልጋህን ምን በላለው አንጥፎ ነው ያለው። ያ ተሸክመ ኢየሱስ ተሸከመ ይላል። ጳውሎስ ደግሞ አልጋህን ምን በል አንጥፍ። ታሞ ስንት ጊዜ አልጋ ላይ የደቀቀው ሰው ተነስና አልጋህን ምን በል አንጥፍ ስለው ሰውየው ብድግ ብሎ አልጋውን አነጠፈ ይላል። አሁን እንደዚህ አይነት ነገር እግዚአብሔር ሲያመጣ በቃ ግራ። አሁን የሚያመው ሰው አለ እዚህ ውስጥ? ለጊዜው የታመመ ሰው አለ? አይዟችሁ፣ አሁን አትፍሩ። የሚያመው ሰው አለ? ዝም ብሎ አንድ ሰው ለምሳሌ አሁን መጠቀም ፈለኩ እንደ እግዚአብሔር ቃል። የሚያመው ሰው አለ እዚህ አካባቢ? እዚህ አካባቢ ያመመ ሰው አለ? አሞሽ አያውቅም ማለት እግዚአብሔር ይመስገን አያውቅም። አያማችሁ ማለት በኋላ እጅ አንስተ በኋላ ምንድን ነው የሚያመው? ወገብ ነው የሚያመው? ተከፍሎልሃል። እስቲ ቁም፣ ወደዚህ ወጣ። ምንድን ነው የሚያምህ? ምን አይነት ጊዜ አመመ? ማታ ነው የጀመረ፣ አሁንም እያመመ ነው። ተከፍሎልሃል። እንካ ተፈወስ። ተከፍሎልሃል። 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 እጆቻችሁ ዘርጉ። ተከፍሎልሃል። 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 ተቀበል። ተከፍሎልሃል። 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 ይኸው ከፍሎልሃል። ተቀበል በኢየሱስ ፈውስ። ጎንበስ በል። ቀና። አሁንም ጎንበስ በል። ዙር እንደዚህ አለ። አሁን ተከፍሎልሃል። ምንም ያደረግከው ነገር የለም። የተከፈለልህ ኢየሱስ ነው። እሱ ነው የተቀበለ።